እናንተ እንኳን ኑና በዓልን በዓል አስመስሉልን እንጂ እኛማ በድብርት ውስጥ ነን። እውነት በድብርት ውስጥ እያለው ነው የመጡት ሀይሚዬና ብሩኬ እንዲሁም የብሩክዬ እናት ማለት ነው መተውልናል። በዓልን መስለዋል። እውነት ድምቅ ድምቅምቅ ብለው በተለይ ደግሞ ዛሬ ማዘር አሉበት አድመቀዋቸዋል አብረው። ወይኔ እንዴት እንደሚያምሩ እግዚአብሔርን። እኔ ውዶቼ በነገራችን ላይ እኔ በዓል ሲሆን በጣም ይከፋኛል፣ ይደብረኛል። የሆነ ድምፄ ራሱ ቀዝቅዟል አሁን ማለት ነው። ጠዋት እንደውም ይሻል ነበረ። እና ውድና የተከበራችሁ የክርስትና እምነት ተከታዮች እንኳን አደረሳችሁ ለገና በዓል ብያለሁኝ። መልካም በዓል ይሁንላችሁ። በዓሉን ለምታከብሩ እኛ እንኳን በስራ ነው እያሳለፍን ያለ ነው። እንደኔ በዓል የማታከብሩ ከቤት መውጣት የማንችል በሰው ቤት ያለን ውዶቼ እንዳይከፋችሁ፣ አይዟችሁ። አንድ ቀን በሀገራችን ላይ በዓልን እናከብራለን። አሁን ደግሞ በምንወዳቸው ሰዎች ያው እነሱን እያየን እንጽናናለን ማለት ነው። ጊዜው ያልፋል። እንደዚህ እንደዚህ እያልን ምንም ማለት አይደለም። የወጣ ነው ለመለወጥ እስከሆነ ድረስ ሁሉን ነገር በትዕግስት ማለፍ አለብን። አይኖ ይከብዳል፣ ይከፋል ከቤተሰብ ተለይቶ በዓልን ማክበር እና አይዟችሁ የምንወዳቸው እንዲሁም በስስት የምንጠብቃቸው ብሩኬ እና ሀይሚ እንዲሁም ማዘሩ ዛሬ መጥተውልናል ማለት ነው። ያው በዓልን ከእነሱ ቤት ነው ዛሬ የምናከብረው። በዓልን እኛ እንዳከበርን ይቆጠራል። እነሱ ታከበሩልን አይደለ እንዴ ቤተሰብ? አዎ፣ ምንም እንዳይከፋችሁ፣ ስሜታዊም እንዳትሆኑ። ያስከፋል ከቤተሰብ መለየት ማለት ነው። ሀይሚዬ የኔ ሽቅርቅር እንዴት እንደምታምር እንዲሁም ብሩኬም ተውቧል፣ ማዘሩም ፏን ያሉት የምር እንዴት እንደሚያምሩ እኮ ሳያቸው ደስ አለኝ መምጣታቸውን። ደብሮኝ ምናምን ቁጭ ብዬ ነበር። አልዋሻችሁም፣ እኔ ምንም ነገር አልዋሻችሁም። እና ሀይሚዬ የኔ ስስት የኔ ሰው አክባሪ ማለት ነው። ሁልጊዜም ድመቂልን፣ እውነት ሁልጊዜም እንደዚህ ድምቅ በይልን። ሲከፋሽ አንወድም፣ መከፋትሽ ያስከፋናል። እንደዚህ በቃ ፈገግ ስትይ ነው ደስ የሚለን፣ ልባችን ራሱ አብሮ ፈገግ የሚለው ማለት ነው። እንግዲህ ውዶቼ ያለውን ነገር ማታ አብረን እናያለን። በዓልን ከእነሱ ጋር ያው ዛሬ ሀይሚዬ ቡና አፍልታ ምናምን ነገር በስማም እሷ ናት ቡና አፍልታ የምትጠራን። እንግዲህ የሀይሚዬ ቡና ዛሬ እኛ እንጠጣለን። ለመጠጣትም ተዘጋጁ የኔ ውድ ቤተሰቦች። አዎ እና እንግዲህ መልካም ቀን ይሁንልን። እስኪ ያለውን ነገር ደግሞ አይተን ያው እንደሰታለን። አሁን በዚህ ተደስተናል። የበለጠ ደግሞ ሲመጡልን በቪዲዮ ምናምን ነገር እንደሰታለን ማለት ነው። ምሽታችንን ያማረ ነው ዛሬ ውዶቼ። ዛሬ ምን ማንም ሰው እንዳይከፋ እንዳትከፉ ውዶቼ፣ አይዟችሁ። አይኖ ያስከፋል። በዓል ሆኖ እንደዚህ በስራ በሰው ቤት ሁልጊዜ ያስከፋል። ምክንያቱም እኔ ስለማየው እኔም ስለምኖርበት ያንን ህይወት እኔም ስላለሁበት ምንም ማድረግ አይቻልም። ከመቻል ውጭ ምን ይደረጋል አይደለ እንዴ? አዎ። ብሩኬ ደግሞ ለምትወዳቸው ለእነዚህ ውድ እናትህ እድሜና ጤና ይስጥልክ። ያሰብክላቸውን ነገሮች አሳክተክ ለማየት ያብቃን ብያለውኝ። እውነት ውዶቼ ለእናቶቻችን ለሁሉም እድሜና ጤና ይስጥልን፣ ሰላማቸውን በያሉበት ያብዛልን። እውነት እናት ማለት የቤት ድምቀት አለኝታ በዚህ ምድር ላይ እናት ምርጥ ጓደኛ ናት፣ ገበናን የምሸፉን ማን እንደ እናት። ሁልጊዜም እላችኋለሁ እኔ መኖሬ ለእናቴ ነው። እውነት ለመናገር